የገዳ ስርዓት የኦሮሞ ሕዝብ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ይመሩበታል። ስርዓቱም ለረጅም ዘመናት ሲተገበር መቆየቱን ነው የባህል ዘርፍ አጥኚዎች የሚናገሩት።
በትክክለኛው በ evidence የተቀመጠው ከ600 ዓመት በላይ ኦሮሞዎች ሲስተዳደሩበት የነበረ ስርዓት ነው።
የገዳ ስርዓት በዘመናዊው ዓለም መንግስታት ያላቸው አይነት የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ መዋቅር አለው። ስርዓቱም ሁሉንም ጎሳዎችና አካባቢዎች ስለሚያሳትፍም ዲሞክራሲያዊ ባህሪ ያለው ነው ይሉታል የዘርፉ ተመራማሪዎች።
እርከን በእርከን ሁሉም ገዳ ውስጥ ይሳተፋል። ገዳ ውስጥ ስልጣን ያሌለው የማይሳተፍ ሰው የለም።
ዲሞክራቲ ነው የሚባለው ልጅ አይለይ፣ ወጣቶቹን አይለይ፣ ሴቶቹን አይለይ፣ ብሔርን አይለይ፣ ጉድፈቻ ይላል፣ አርሞዳ ይላል፣ እንደ ልጁ ያህል እንደ ጎሳ ያህል። ይሄ ዲሞክራሲ ነው ማለት ነው። ለልጆች ቅድሚያ ይሰጣል፣ ለሴቶች ቅድሚያ ይሰጣል። እኔ አሁን ባለቤት እኔ አባገዳ ከሆን እሷ ገዳ ናት፣ ቀዳማዊ እመቤት እንደሚባለው።
በገዳ ስርዓት ስልጣን የያዘ አንድ አካል በስልጣን ላይ ለ8 ዓመታት ይቆያል። ጊዜው ሲጠናቀቅ ግን ስልጣኑን በሰላማዊ መንገድ እንደሚያስረክብ ነው አባ ገዳዎች የሚናገሩት።
ለምሳሌ እኔ አሁን አባገዳ ቱለማ ነኝ፣ የኦሮሞ አባገዳ ነኝ። ይሁን እንጂ የተሰጠኝ አንድና አንድ ብቻ ነው፣ ለ8 ዓመት ነው። አሁን ለምሳሌ ሰኔ 12 የሚሰጠኝ ከሆነ ሰኔ 12 8 ዓመት መልቀቅ አለብኝ።
እነዚህንና መሰል ጥቅሞቹን የተረዱ በርካቶችም ገዳን በኪነ ጥበባዊ ስራዎችም አሞግሰውታል።
Geerar geerarnaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan.
ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ አባ ገዳ ኢልመ ገልማ።
ደስ ይላል በጣም ባህላችን በጣም ነው ደስ የሚለው። ለሚመጣው ትውልድ ማሳለፍ አለብን።
ይህ የኦሮሞ ብቻ ሳይሆን የኢትዮጵያውያን ኩራት የሆነው የገዳ ስርዓት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮም የዓለም የማይዳሰስ ቅርስ ሆኖ ተመዝግቧል።
I see no objections and I therefore declare decision 11 COM 11.
ምዝገባውን ተከትሎ የኦሮሚያ ክልል ባዘጋጀው ስነ ስርዓትም ገዳ እንዲመዘገብ የላቀ አስተዋጽኦ ለነበራቸው ተቋማትና ግለሰቦች ምስጋና አቅርቧል። ሽልማትም አበርክቶላቸዋል።